السلام عليكم ورحمة الله وبركاته። ውድና የተከበራችሁ ተመልካቾች እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like እያደረጋችሁ ዛሬ ደግሞ ከመዳም ኩሽና እንደዚህ ቆንጆ ፍርፍር ልሰራ ነው። ስለዚህ አብረን እንስራ ማለት ነው እና ለዚህ ቻናል አዲስ የሆናችሁ ሰዎች ግን subscribe እያደረጋችሁ እና እንግዲህ ሰሞኑን መዳምዬ የለችም ተሳፍራለች። ለምን እንግዲህ እንደምታዩት ይህንን የመሰለ ፍርፍር ምሳ እራት ነው ለራሴ ብቻ ምሳና እራት ማለት ነው። በነገራችን ላይ እኔ አረብ ቤት ቁጭ ብዬ ምግብ ሰሪ ስለሆንኩኝ እነሱን ምግብ ስለምሰራ በቃ ስለሚሸተኝ እኔ በጣም ነው የሚያስጠላኝ። ምን እንደሚያምረኝ ታውቃላችሁ? ራሴን ብሰራው የሀገራችን እንጀራ ነው የምወደው ምግብ፣ የእነሱን ሩዝ ምናምን ኧረ ቢስሚላ በጣም ነው የሚያስጠላኝ። ባልበላ ይሻለኛል። እና እንግዲህ ሴትዬ ተሳፍራለች። ሴትዬ ስለተሳፈረች ደግሞ እንደምታዩት እዚህ ጋር እርጥብ ስጋ steak ማለት ነው። የእነሱ የስቴካቸው ስክሎብ የሚባል ምግብ ካወቃችሁ የእሱ መስሪያ ነው። እና ስጋ አለኝ እንደምታዩት ሽንኩርቱም ሮዝመሪ አልቀረም። አያችሁት? ለአንዴ እንዳይመስላችሁ እንደዚህ የኛ በርበሬ ስለሚሸት እንደዚህ ሰርቼ ثلاجة አስቀምጠዋለሁኝ። በፈለኩበት ሰዓት እሰራለሁ ፍርፍር ማለት ነው። ፍርፍር በነገራችን ላይ በጣም ነው የምወደው አይደለ? አዎ። እና እዚህ ጋር ደግሞ ቃሪያ አለኝ፣ ነጭ ሽንኩርት፣ ቀይ ሽንኩርት፣ ቲማቲም፣ ስጋ እነዚህ ናቸው የሚያስፈልጉ ነገሮች። በመቀጠል ስጋውን እንደዚህ ይቆራረጠዋለሁ። በጣም ስስ ስጋ ስለሆነ የስቴክ ስጋ ስለሆነ ያው በጣም ስስ ናቸው። በነገራችን ላይ የዚህ ሀገር ስጋ እኔ ምንም እንዲሁ አላውቅም። አሁን ይሄ ስጋ የከብት ስጋ ተብሎ ነው። የከብት ስጋ እንዴት ነው የከብት ስጋ የምትወዱ ሰዎች ይኸው ምን እንደሚመስል የሚወጣው ቆሻሻ በዛ ላይ ምንም ጣዕም የለውም። ያው ለቪዲዮ ልስራበት ብዬ ነው እንጂ ማለት ነው። እንደምታዩት እንትን ስብም ስለሌለው ድርቅ ያለ ነው። በዛ ላይ እንደምታዩት ቆሻሻው ያስጠላል። የምር ስጋ እንደዚህ ነው እንዲህ ሀገራችን ስጋ። ከዛ ውሃው ከመጠጠ በኋላ አልሙሂም ትንሽ የዘይት አድርጌ ከዛ ሮዝማሪ ያደረኩበት ልክ እንደ ሀገራችን ቋንጣ በሉት። ዘይት በዛ አድርጋችሁ መጥበስ ትችላላችሁ። የውኒ ብዙ ዘይት ስለማልፈልግ ነው። ይሄንንም አጠለዋለሁ። ምክንያቱም ዘይት ለጤና ጥሩ አይደለም። አዎ ለጤና ጥሩ አይደለም። ዘይት አታብዙ እና ልክ እንደ ቋንጣ ነው የሚሆነው ማለት ነው። እንደዚህ ቡኒ color እስከሚሆን ድረስ ከጠበሳችሁት በኋላ ታጠሉታላችሁ። ማሻአላ የሮዝማሪው ሽታ ልነግራችሁ አይደለም። በነገራችን ላይ ጥብስን የሚያጣፍጠው ምን እንደሆነ ታውቃላችሁ? ሮዝመሪና ቂቤ ነው ጥብስን የሚያጣፍጠው። ከዛ ቀይ ሽንኩርቴን አቁላላሁኝ። ከዛ ነጭ ሽንኩርት እኔ በጠበጠኝ ይሄ የበርበሬው ሽታ ማለት ነው። ወደ መጨረሻ ላይ እነግራችኋለሁ። እኛ ብቻ የሌለንም መዳሞችን የምናማው እነሱም የኛን ያሙናል። ስለኛ ምን እንደሚያወሩ እነግራችኋለሁ ማለት ነው። እንግዲህ እንደምታዩት ሽንኩርቲቱም ከሸና አደረኩኝ። ከዛ ቲማቲም አደረኩበት። ያው ከተንተከተከ በኋላ ጨው አደረኩኝ። ጨው አደረኩ። ከዛ እንግዲህ በመቀጠል ይሄው የጠበስኩትን ስጋ ሰነ ሮዝመሪዋ አደረኳት ማለት ነው። ያው ዘይቱንም አጥልለዋለሁኝ የጠበስኩበትን በምታዩት መልኩ ያበደች ፍርፍር የምር የመደም ቅመሞች እየሰራችሁ የሚያምራችሁን ምግብ እየሰራችሁ ብሉ። የእውነት ለዛሬ እንጂ ለነገ አታስቡ ማለት ነው። ለዛሬ ከኖራችሁ ለነገ ደግሞ ፈጣሪ አለ። ስለዚህ የሚያምራችሁን ነገር እንደኔ በመዳም ኩሽና ብትሆኑ ድብን አድርጋችሁ ብሉ። እየበላችሁ ነው መስራት ያለባችሁ እና አላኩልሃል ስጋውን ካደረግኩ በኋላ የኔ ቤት ማለት ነው የኔ መዳም ቤት ሳይሆን የሀበሻ ቤት ነው። እኔ ቤት የምትመጡ ሰዎች ግን እድለኛ ናችሁ። የሌለ የለም። ቅመማ ቅመም ትሉት፣ ሽሮ ትሉት፣ በርበሬ ትሉት ሁሉ ነገር አለ እኔ ጋር ማለት ነው። ከዛ እንደምታዩት እንጀራይቱን ቆራረጥኳት። እንደምታዩት ነው ቆንጆ አድርጌ ለራሴ ፈታ ነው ማለት ያለብኝ እና ከዛ ፍርፍር ፈረፈርኩኝ ማለት ነው። እንጀራ በስጋ ያውም በመዳም ኩሽና። በነገራችን ላይ ከመዳም ኩሽና ሆናችሁ እንጀራ የምትበሉ ሰዎች እድለኛ ናችሁ። ደግሞ በጣም ነው የሚጣፍጠው። ለምን እንደሆነ አላውቅም፣ ይጣፍጣል ወላሂ። በተለይ ሰው አብሮኝ ቢኖር ተኸየሉ በጣም ነበር ደስ የሚለው። ግን ምን ዋጋ አለው ብቻዬን ነኝ። እንግዲህ ይችን ቁርስና ምሳ ለሁለት ላይ ነው የምበላት። ነገራችን ላይ እናንተ እኮ ሆዳም ትሎ ይሆናል። አንዴ እሰራለሁኝ خلاص የመዳምን ሩዝና የመዳምን መኮረኒ ዙሪያ አላይም።
እንጀራ ነው ቀለብ በመዳም ቤት እላችኋለሁ። ከዛ ደግሞ ፔፕሲ፣ እኛ ቤት ፔፕሲ አይጠፋም መቼም፣ ያው አንዳንድ ጊዜ ቀመስ እያደረግኩ ነው። በነገራችን ላይ ኮካ ነገር ጥሩ አይደለም ለጤና ጥሩ አይደለም። እና እንግዲህ የዛሬቱ ፍርፍር ይችን ትመስላለች። እና ምን መሰላችሁ አወራችኋለሁ ያልኳችሁ የመዳም ቅመሞች፣ መዳም ስትወጣ ምግብ የምትሰርቁ ሰዎች comment ላይ ያስቀምጡልኝ። ወላሂ ነው የምላችሁ አረቦች ምን እንደሚሉ ስለኛ ማለት ነው። የሆነ ጊዜ ተሰብስበው ስለ ሰራተኛ ነው የሚያወሩት እና ስለ ሰራተኛ ነው የሚያወሩት። ምን ይባባላሉ መሰላችሁ? ሰራተኛ ያለች ወጥ ሰርታለች። ለካ ሰራተኛዋ ድንች ወጥ በበርበሬ አድርጋ ሰርታ ثلاجة አስቀምጣለች። ሴትዮዋ ስትወጣ፣ ከዛ ሴትዮዋ ስትመለስ የበርበሬው ሽታ ቤቱ በቃ ማአፍን ሆኗል አለች። ጠይብ በጣም ነው አለች የሚሸተው፣ የሰራተኛ እየሰራችው ሄዳ ማለት በጣም ነው የሚሸተው አለች። ቤቱ ተላጁ በቃ እሱ ነው ሽታው አለች አንዷ። ከዛ ሌላዋ ደግሞ ምን ትላለች መሰለች? የኔ ሰራተኛ ባየሻት አለች፣ ምግብ ስንሰጣት አልበላም ነው አለች የምትለው። ምግብ ስንሰጣት አልበላም፣ ምንም አትበላም አለች። እኛ ስንጠልብም ለኛ ስናቀርብ ለሷም ስንሰጣት አልወድም ምናምን ነው አለች የምትለው እና የራሷን ምግብ ሰርታት እየደበቀች ነው አለች የምትበላው። ከዛ የሆነ ጊዜ ውጭ ወጣን አለች። ከዛ ከመውጣታችን ምግብ ለመስራት ተፍ ተፍ እያለች ነው ወይ መደብ ከዛ የሆነ እቃ ረስቼ ተመለስኩኝ አለች። ከቤት ስመለስ خبز እየጋገረች ያገኘኋት አለች። خبز እየጋገረች እንግዲህ ቂጣ እየጋገረች አግኝታት ይመስለኛል። ብቻ አላሁ አለም። እና እንዴት እንደሚያሞን ግን አያችሁ። የምር እኔ አሁን እዚህ ቤት እንጀራ ነው ቅልቤ፣ ግን አላሳያችሁም፣ ወላሂ አላሳያችሁም። አሁን እንደዚህ እሰራለሁ خلاص ላይ አላሳያችሁም። የእነሱን ምግብ ስሰራ የራሴን ምግብ እሰራለሁኝ። ከዛ ቤቴን እቦካክራለሁኝ خلاص። ምክንያቱም ያው ምግብ ሰሪ ስለሆንኩኝ ያው መጥበቅ ደግሞ እነሱ አይገቡም። ምግብ እየሰራሁኝ ሽታ ስለሚፈሩ የሽንኩርት ሽታ ምናምን አይወዱም እና ኩሽና ዝር አይሉም። እኔ ምግብ እየሰራሁኝ ሰርቼ ከጨረስኩ በኋላ ነው ኩሽና የሚገቡት። ስለዚህ ለእኔ ይመቹኛል፣ እሰራለሁኝ። እንዳለችው ፍሮን ውስጥ ደብቀዋለሁኝ፣ እበላለሁኝ። خلاص አዎ፣ እንደዚህ እያደረኩ ነው ህይወቴን የምኖረው ማለት ነው። እና ምግብ እየሰረቃችሁ የምትበሉ ሰዎች እንደዚህ እያሉ ነው የሚያሞን ማለት ነው። እኛ ስናወጣ እየሰረቁ ይሰራሉ። እኛ የምንሰጣቸውን ምግብ አይበሉም። እኛ የእኛን ምግብ አይወዱም። እንደዚህ እያሉ ነው የሚያሞን ማለት ነው። ስለዚህ ችግር የለውም ይሙ ብቻ እናንተ የምትፈልጉትን የምትወዱትን ነገር እየሰራችሁ ብሉ። አዎ እየሰራችሁ ብሉ። በነገራችሁ ላይ አንዳንድ ሰዎች ያው ሰራተኛ ሲበላ አይወዱም። አንዳንድ አረቦች አይናቸው ነው ደም የሚለብሰው። በራሳችሁ ራሱ ገዝታችሁ ብትበሉ፣ በራሳችሁ ገዝታችሁ ብትሰሩ ምናምን አይወዱም ማለት ነው። እና እየሰራችሁ እየበላችሁ bye bye።